አፍሪካ በጠነከረና በተደራጀ ኢኮኖሚ መተሳሰር አለባት የሚለውን ጽንሰ ሀሳብ ወደ ተግባር ለመቀየር ትልቅ ተስፋ የተጣለበት የአፍሪካ አህጉራዊ ነጻ የንግድ ቀጠና ለዓመታት ያለ ውሳኔ ሲንከባለል ቆይቶ በፈረንጆቹ መጋቢት 21 2018 ስምምነቱ ሲፈረም፣ ኢትዮጵያ ደግሞ የአህጉሩን ነጻ የንግድ ቀጠና ስምምነት ከመሰረቱ ሀገራት አንዷ ነች። ይህ ውሳኔ በንግድ ስምምነቶች የመስራችነት ታሪኳ እምብዛም ለሆነው ኢትዮጵያ ትልቅ ተስፋ እንዳለው የንግድ ግንኙነትና የድርድር ባለሙያው ሙሴ ምንዳዬ ይገልጻሉ።
የተመሰረተ ድርጅት ላይ መግባት ሁል ጊዜ የራሱ የሆነ cost ኦች አሉት። ስለዚህ ያንን ታሳቢ አድርገን ከዛም ካለን experience እናየው ሌሎችም ድርጅቶች ላይ እስከዛሬ join አላደረግናቸውም ነፃ ንግድ ቀጠናዎች እና እነዛ ጋር ያሉትን cost ኦችም አስበን ነው መስራች መሆኑ ትልቅ ጥቅም ይኖረዋል ብለን ወደዚህ ስምምነት ከመስራቾቹ ሀገራት ተርታ ለመመደብ የፈለግነው። At least በድርድሩ ላይ የራሳችንን ተጽዕኖ እያሳደረን እንድንሄድበት በሚል ይሄን ወስነን መስራች አባል ሆነናል እና ጥሩ ነው። መስራች በመሆናችንም ደግሞ ትልቅ ለሀገራችን ብዙ ነገሮችም ላይ የራሳችንን ነገር የራሳችንን አሻራ ለማሳረፍ በጣም የሚጠቅመን ሁኔታ ስላለ ነው መስራች የሆንነው። ይሄ በጣም ትልቅ ጥቅም አለው ብለን እናስባለን። በምንገባቸውም ግዴታዎች ላይ ጥንቃቄ ወስደን እንደዚሁ የምንሄድበት ይሆናል ማለት ነው።
በመስራችነት ተሳትፎና በድርድር ሂደቱ የኢትዮጵያን ፍላጎት እንዲካተት መደረጉን የሚገልጹት የድርድር ባለሙያው፣ ስምምነቱ ቢጸድቅም ምርቶችን የመለየትና የታሪፍ ቅነሳን የሚመለከቱ ቀሪ ስራዎች እንዳሉም ያክላሉ።
የሚጠበቅብን የእቃዎች ንግድ የገበያ እድል የሚባለው ነው። የእቃዎች ንግድ የገበያ እድል ደግሞ አንደኛው ምን ያህል percent ታሪፋችንን liberalize እናድርግ የሚለው ነው። የሚጠበቅብን አለ። ወደ 90 percent ኡን የታሪፍ መስመር ዜሮ እንድናደርግ ይጠበቃል። ከ6,000 በላይ ምርቶች አሉ። ስለዚህ ከዛ ውስጥ ከ5,000 በላይ የሚሆኑትን በ10 ዓመት ውስጥ ዜሮ እናደርጋለን ታሪፋችንን። እንደዚሁም ደግሞ 7% ምርቶች አሉ፣ ወደ 433 ምርቶች፣ እነሱ sensitive ተብለው ስድስተኛው ዓመት ላይ ጀምረው 13ኛው ዓመት በ8 ዓመት ውስጥ liberalize የምናደርግና 5 ዓመት የሽግግር ጊዜ ያላቸው አሉ። እንደዚሁም 3% ደግሞ እነዛ ላይ ታሪፍ የማንቀንስባቸው ምርቶች አሉ። ታሪፍ የማንቀንስባቸው ማለት ታሪፍ እየከፈሉ መግባት ይችላሉ፣ ግን ታሪፍ አይቀነስባቸውም እና እሱ ላይ ነው። ስለዚህ የምናስበው የዛሬ 13 ዓመት የኢትዮጵያ ዜሮ ይሆናል ማለት ነው። ከአፍሪካ የሚመጡ ምርቶች ግን ምንድነው የአፍሪካ ስሪት ካላቸው ማለት ነው። የስሪት ወረቀት ያስፈልጋቸዋል። ለእኛም ደግሞ ሌሎቹ ሀገሮች እንደዚሁ 97 percent ኦቻቸውን ይከፍቱልናል ማለት ነው።
በአህጉራዊ ነጻ የንግድ ቀጠናው የተሳካ ተሳትፎና ውጤታማ አፈጻጸምን ተግባራዊ ለማድረግ መንግስት ብቻ ሳይሆን የግሉ ዘርፍ ተሳትፎን የሚጠይቅ ነው። ለዚህም የግሉ ዘርፍ ተሞክሮና አዋጭ ያሏቸውን ዘርፎች ለቀጣይ ስራ መካተቱንም ነግረውናል።
ሁለት ጊዜ ከግሉ ማህበረሰብ ጋር ጠርተን ምንድን ነው ሴክተር የሚጎዳችሁ ቢገባ የሚለውን ነገር እንደዚሁ ከነሱም የራሱን ግብአት ወስደናል። እንደዚሁም ደግሞ እናንተስ የምትችሉት ሄዳችሁ መነገድ የምትችሉት ሴክተሮች ምንድን ናቸው የሚለውን ነገር እንደዚሁ እነሱም እንዲያጠኑት የተወሰኑትን ደግሞ እንደዚሁ መረጃ ሰጥተውናል። ስለዚህ በኋላ በምንደራደርበት ጊዜም እነዚህ ሴክተሮች በተለያዩ ሀገሮች ላይ እንዲከፈቱልን የእኛ potential ምርቶች ወይም አቅም ያለን ምርቶች ላይ እናደርጋለን ማለት ነው። ስለዚህ እነዛን ምርቶች የመለየት ስራ ሰርተናል። በ technical ደረጃም ያለው ነገር መስሪያ ቤቶች፣ ገንዘብ ሚኒስቴር፣ ጉምሩክ እንደዚሁም ገቢዎች ሚኒስቴር አንድ ላይ ሆነን እነዚህ ምርቶች የመለየትና በመንግስት ገቢ ላይ ምን ያህል ጉዳት ያደርሳሉ፣ ለኢኮኖሚስ ያላቸው ጥቅም ምንድን ነው የሚለውንም ነገር በደንብ ጥናት ተደርጎ እነዚህ ነገሮች ለይተናል ማለት ነው።
በአህጉራዊ ነጻ የንግድ ቀጠናው ለሀገር የተሻለ ጥቅም ሊያመጡ የሚችሉ ምርቶችንና የንግድ ዘርፎችን አቅም በመለየት የጥናትና ድርድር ሂደቱን በተሳካ መንገድ ያከናወነችው ኢትዮጵያ ለተግባራዊነቱ ከቀናት በኋላ የሚካሄደውን 35ኛውን የአፍሪካ ህብረት የመሪዎች ጉባኤን ውሳኔ እየጠበቀች ነው።
አሁን ላይ ብዙ ሀገሮች፣ almost ሁሉም ሀገሮች በሚባል ደረጃ አልጀመሩትም ይህንን ንግድ። ንግዱ ተጀምሯል ቢባልም January 2021 ላይ ግን አንዳንድ offer ኦች ወይም ይሄ የገበያ እድሉ መጽደቅ አለበት። የ liberalize የተደረጉ ምርቶችን በ assembly ወይም በመሪዎቹ ጉባኤ መጽደቅ አለበት። አሁን ላይ 27 ሀገሮች ለዛ ready አድርገዋል ከአፍሪካ ከ55 ሀገሮች ውስጥ። ስለዚህ ሌሎችም ሀገሮች accordingly ይሰጣሉ ብለን ነው የምናስበው። የሚደረገውን የመሪዎች ጉባኤ ይጠበቃል። ስለዚህ እኛም በተቻለን አቅም በመሪዎች ጉባኤ ላይ የራሳችንን ነገር ይዘን ለመቅረብ ጥረት እናደርጋለን።